አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ስንት መልካም ስራ ባለቤቱን ለኩራትና ለትዕቢት ዳርገዋል። ኢብሊስም እንዲሁ ነበር። በአምልኮቱ ብዛት ተኮፈሰና የአላህን ትዕዛዝ አመፀ። ከአላህ እዝነት መባረርም እጣ ፋንታው ሆነ። በሺር ኢብኑ አልሳቢ አልሐሪስ ከዚህ በመነሳት ራሳቸውን ያስጠነቅቁ ነበር። በአንድ ወቅት ረጅምና የሚያምር ሶላት ሲሰግዱ የተመለከታቸውን ሰው እንዲህ አሉት፣ ባየኸው ነገር ብዙም አትደነቅ። ኢብሊስ ከመላእክቶች ጋር በመሆን ለዘመናት አላህን ተገዝቷል። ከዚያም መጨረሻው እንደምታውቀው ሆኗል። በራስ መኮፈስ ወይም አጀብ ራስን ከማጥፋቱ በተጨማሪ በነፍስ ውስጥ በርካታ በሽታዎችን ይወልዳል። ኩራት፣ በራስ መደነቅ፣ ይዩልኝ፣ አድናቆት፣ ምስጋናና ውዳሴ ፍለጋ፣ እነኚህ በሽታዎች በአካሎቻችን ከምንፈጽማቸው ወንጀሎች የበለጠ አደገኞች ናቸው። አንድ ሊቅ የሚከተለውን ማለታቸውን ተዘግቧል። መልካም ስራ ሰርተህ በራስህ ከምትኮፈስ ስራውን ባትሰራው ይሻላል። በራስ የመደነቅ በሽታን ከስሩ ለመንቀል የሚያስችለውን ፍቱን መድኃኒት እውቁ የቀልብ ሐኪም አቡልሐሚድ አልገዛሊ ያዘጋጁት ነው። የመድኃኒቱ አቀራረብ ስዕላዊ በሆነ መልኩ ሁላችንም ልካችን እንድናውቅና ራሳችን ማታለል በማንችልበት መልኩ ውስጣችን እንድንመለከት የሚያደርጉ ነው። አልኢማሙ አልገዛሊ እንዲህ ይላሉ። አንድ ትልቅ ንጉሥ ህዝቦቹ ስጦታ ያቀርቡለት ዘንድ ፍቃዱ ሆነ እንበል። እጅግ በጣም ውድና በርካታ ስጦታዎች መግረፉ የማይቀር ነው። አንድ አትክልት ሻጭ አንድ ዘንቢል ወይን ይዞ ቀረበ። ይህችን ስጦታውን ለንጉሱ ለማቅረብም ታላላቅ ባለሀብቶችና የተከበሩ የሀገሪቱ ባለአባቶችን ይጋፋ ይዟል። በእርግጥም የእነኚህ ሰዎች ስጦታ እጅግ በጣም ውድና የከበረ ስጦታ ነው። ንጉሱ ግን ከዚህ ምስኪን ድሃም ስጦታውን ተቀበለ። በአጸፋውም በጣም ከፍተኛ ዋጋ ያለው ችሮታ ይሰጠው ዘንድም አዘዘለት። ይህን ማድረጉ የንጉሱን ከልክ ያለፈ ቸርነትና ታላቅነት አያሳይምን? ይህ ድሃ ግን ለንጉሱ ባበረከተው ስጦታ ቢመጻደቅ፣ በራሱ ቢኮፈስ፣ እጅግ ታላቅ ነገር እንዳበረከተ ቢያስመስልና ንጉሱ የዋለለትን ውለታ ፍጹም ቢረሳ አእምሮው የተመታተበት እብድ ነው አይባልም እንዴ? አልያም መሀይምና ስነ ምግባር የለሽ ቂል አያሰኝም ትላለህ? አሁን ወደ አንተ እንምጣ። አንተ አንዲት ሌሊት ለአላህ ብለህ በኢባዳ አምልኮ ብታሳልፍና የተወሰኑ ረክዓ ሰላቶች ብትሰግድ ምን ይሰማሃል? አስተንትን። በዚች ሌሊት በምድር ዙሪያ ስንት የአላህ ባሮች ቆመዋል? በዚች ሰዓት ወደ አላህ በር ስንት ንጹሕ አምልኮት ቀርበዋል? ስንት አላህን ከሚፈሩ ሰዎች ልዩ አገልግሎቶች ቀርበዋል? ስንትስ ከንጹሕ አካሎች፣ ከአልቃሽ አይኖች፣ ከተዋቡ ልቦች፣ ከጽዱ ልቦናዎችና አላህን ከሚፈሩ ቁመናዎች የመነጩ መልካም ስራዎች ወደ አላህ ተሽጎድጉደዋል። የአንተ ሶላት ምንም ያህል ለማሳመር፣ ለማስዋብና ለማስተካከል ጥረት ብታደርግ ለንጉሱ የምትመጥን ሶላት አትሆንም። በብዛት ከሚጎርፉት ሌሎች ስጦታዎች ጋርም ፈጽሞ የምትወዳደር አትሆንም። ከተዘነጋችና በጉድለት ከተዋጠች ቀልብ፣ በወንጀል ቆሻሻ ከጨቀየ አካልና ባልባሌ ንግግርና ክፉ ቃላት ከተሞላችን ምላስ የመነጨ ዒባዳ መልካም ስራ ቢሆንስ የስጦታ ደረጃው ምን ይሆን? አእምሮህን አሰራና ተመልከት። ወደ ሰማይ የላካቸው ሰላቶችህ ውስጥ ለአንድ ሀብታም ቤተሰብ የላከውን የምግብ ማዕድ ያህል ጥራትና ጥንቃቄ አድርገሃልን? ኢማሙ ሻፊዒ አጭር በሆነ መልኩ መድኃኒታቸውን ይሰጡናል። በስራህ ላይ አጀብን ወይም በራስ መኮፈስን ከሰጋህ የማንን ውዴታ ፈልገህ፣ ምን አይነት ጸጋን ሽተህ፣ ከምን አይነት ቅጣት ለመዳን በማሰብ ስራውን እንደሰራው አስታውስ። ይህንን በቅጡ ማስተንተን የቻለ ሰው የሰራው ስራ ትንሽ ሆኖ ይታየዋል። ንቁ ሆነህ ከዚህ ወጥመድ ካመለጥክ የኢስሐቅ ኢብኑ ካሊድን ብስራት ወደ አንተ እናደርሳለን። እንዲህ ይሉሃል፦ መጨረሻዬ ወይም ካቲማዬ ምን ይሁን ከሚል ሰው የበለጠ የኢብሊስ ወሽመጥ የሚቆርጥ የለም። ይህኔ ኢብሊስ ተስፋ በመቁረጥ ይህ ሰው በስራው የሚኮፈሰው መች ነው ይላል። ስንት ወንጀል ባለቤቱን ለመተናነስና የአላህን እዝነት ለመጠየቅ በቅቶዋል። ኢብሊስ በመጸጸት እንዲህ ይላል፣ ወይኔ ምነው እዚች ወንጀል ላይ ባልጣልኩት ነበር። ስንት በሽታዎች ለተሟላ ጤንነት ምክንያት ይሆንውሃል። ስህተትን መስራትህ፣ ወንጀል ላይ መውደቅህ መልካምም ይሆናል ሲያምር መጨረሻ። አንድ ሊቅ እንዲህ ይላሉ። ነቢዩላህ ዳውድ ዓለይሂ ሰላም ተውባ ካደረጉ በኋላ ስህተት ከመስራታቸው በፊት ከነበሩበት ደረጃ በላይ ሆነዋል። ለዚህም ነው አላህ ሱብሓነሁ ወተዓላ እንዲህ ያለው፣ ያንን ይቅር አልነው፣ ለእርሱም እኛ ዘንድ መቅረብ መልካም መመለሻ አለው። ከምህረት በተጨማሪ ሁለት ነገሮችን አግኝተዋል። የመጀመሪያው አዙልፋ ወደ አላህ ሱብሓነሁ ወተዓላ እጅግ በጣም ቅርብ የመሆን ደረጃ ሲሆን፣ ሁለተኛው ደግሞ ሁስኑል መዓብ መመለሻው እጅግ ማማርና ወደ አላህ መዳረሻው መልካም መሆንን ናቸው። ከወንጀል በኋላ ወደ አላህ መመለስ የቻለ ሰው አንድ ታላቅ ዓሊም እንዳሉት የመሆን እድል ይኖረዋል። አንድ ባሪያ ወንጀልን ይሰራና በወንጀሉ ጀነት ሊገባ ይችላል አሉ። ሰዎችም እንዴት እንዲህ ሊሆኑ ይችላል ሲሉ ጠየቋቸው። እርሳቸውም እንዲህ ሲሉ መለሱ። አንድ ወንጀል ይፈጽምና ያ ወንጀል ከፊት ለፊቱ አይጠፋም። ሁሌም ይጸጸታል፣ ያለቅሳል። ጌታውን በሰራው ስራ መገናኘት በእጅጉ ይፈራል፣ ጌታውንም ያፍራል። ስለሆነም ጌታው ዘንድ ራሱን ደፍቷል፣ ልቡ ተሰብሯል። ይህ ወንጀል በዚህ ባሪያ ላይ የፈጠረው የመተናነስና የፍርሃት ስሜት በርካታ መልካም ስራዎችን ከመስራት የበለጠ ነው። ምክንያቱም ይህ ባሪያ ለአንድ ባሪያ ስኬት አስፈላጊ የሆነውን ስሜት እየተሰማው ነው። አላህን መፍራት ልብን እርሱ ዘንድ ስብር ማድረግና አንገቱን እርሱ ዘንድ መድፋት፣ በዚህም ሰበብ ይህቺ ወንጀሉ ጀነት ለመግባት ምክንያት ልትሆን ትችላለች። ይህቺ የሰራት ወንጀል ከአይኑ ባለመጥፋቷ ከሁሉም ሰዎች የበለጠ አላህን እንዲገዛ ታደርገዋለች። ሰዒድ ኢብኑ ጁበይር በአንድ ወቅት ከሰዎች ሁሉ የበለጠ አላህን የሚያመልክ ማን ነው ተብሎ ተጠይቀው ነበር። መልሳቸው ወንጀል የፈጸመና ያን ወንጀል ባስታወሰ ቁጥር የሚሰራቸውን መልካም ስራዎች አሳንሶ የሚመለከት ሰው ነው የሚል ነበር። ጥንቃቄ እናድርግ። መልካም ስራ በመስራትና ወንጀል ላይ ባለመውደቅህ ወንድምህ ላይ ከመኩራት አስጠነቅቅሃለሁ። አሊያም ይህንን ወንድምህን በሰራው ወንጀል ከማናወር እንድትጠነቀቅ አደራ እልሃለሁ። ምክንያቱም ይህ ሰው አላህ ሱብሓነሁ ወተዓላ ፊት ራሱን አጎንብሶ፣ አንገቱን ደፍቶ፣ አይኑን በሀፍረት ዝቅ አድርጎ፣ ልቡን ስብር አድርጎ መቅረቡ ከአንተ የመልካም ስራ ሙከራዎች በእጅጉ የተሻለ ነው። ከአንተ መልካም ስራን አብዝቶ የማየትና የመኮፈስ ሁኔታ በእጅጉ የላቀ ነው። በአላህ ላይም ይህን በፍጡራን ላይ ከመመጻደቅ በእጅጉ የመጠቀ ነው። ከዚህ አንጻር ስታይ ይህ ወንጀል ላይ ያለው ሰው ምንኛ ወደ አላህ የቀረበ ሰው ነው። አላህ ዘንድ ራስን ዝቅ እንድታደርግ ያደረገችህ ወንጀል ኩራት ውስጥ እንዲበቅል ምክንያት ከሆነ መልካም ስራ ይበልጥ አላህ ዘንድ ተወዳጅ ነች። በእንቅልፍ ተሸንፈህ ሌሊቱን ተኝተህ በማሳለፍ መጸጸትህ ሌሊቱን በኢባዳ ቆመህ አድረህ በራስ ከመኮፈስ ይልቅ ለአንተ የተሻለ ነው። ምክንያቱም በራስ የመኮፈስ በሽታ የተጠቃ ሰው ስራ ፍጹም ተቀባይነት የለውምና። ወንጀለኝነትህን አምነህ መሳቅህ ውስጥህ በኩራት ተሞልቶ ከማልቀስ የተሻለ ነው። የወንጀለኞች የጭንቀት ድምፅ ከኩራተኞች ውዳሴ ይልቅ አላህ ዘንድ ተወዳጅ ነው። ወንጀለኛውን ባሪያ ምናልባትም በዚህ ወንጀሉ ሳቢያ አላህ ሱብሓነሁ ወተዓላ በራስ የመኮፈስን በሽታ ነቅሎ ሊያወጣ የሚችል መድኃኒት እያጠጣው ይሆናል። አንተ ግን በሽታውን እንኳን ሳታውቀው ውስጥህ በመንሰራፋት ላይ ይገኛል። በሺር ኢብኑ አልሐሪስ አንድ ሰካራም ሰው ያገኛሉ። ሰውየው እያገላበጠ ይስማቸው ጀመር። አንተ የኔ አይነታ አባ ናስር ሆይ ይላቸዋል። በሺር ምንም አልከለከሉትም። ሰውየውም በፍቅር አገላብጦ ከሳማቸው በኋላ ትቷቸው ሲሄድ በሺር አይኗቸው በእንባ ተሞላና እንዲህ አሉ። ይህ ሰው ጥሩ ሰው ነው ብሎ ያሰበውን ሰው ወደደ። ምናልባትም የተወደደው ሰው ጠፍቶ የወደደው ሰው ሊድን ይችላል። በሺር ይህ ስካር ላይ ያለ ሰው ጥሩ ሰው ናቸው፣ የአላህ ባሪያ ናቸው ብሎ በማሰቡ በአክብሮት እየጠራ ሲስማቸው የተሰማቸው ስሜት ትልቅ ነው። ምናልባትም ይህ ሰው የአላህ ባሪያ ብሎ ያሰበውን ሰው በወደደው የአላህን ውዴታ ሊያገኝ እንደሚችልና እርሳቸው ግን ለጥፋት ሊዳረጉ እንደሚችሉ አሰቡ። ይህ የታላላቅ የአላህ ባሮች ባህሪ ነው። የአማኝ ዋነኛ ሐሳቡ መጪው ዓለም ነው። በዱንያ ውስጥ ያለ ነገር ሁሉ መጪውን ዓለም እንዲያስታውስ ያደርገዋል። ሙያተኞች ወደ አንድ የተዋበ ቤት ጎራ ሲሉ እነርሱን የሚመለከተው ጉዳይ ላይ ትኩረታቸውን ጣል ያደርጋሉ። ግንበኛው የሚመለከተው ግንቡን ነው። አናጺውም በሩ ላይ ያተኩራል። የእጅ ባለሙያውም የተነጠፈውን ምንጣፍ ያስተውላል። ንቁ አማኝም እንዲሁ ነው። ጨለማን ሲመለከት የቀብርን ጨለማ ያስታውሳል። ሕመም ሲሰማው የጀሃነምን ቅጣት ያስታውሳል። አስደንጋጭ ድምፅ በሰማ ጊዜ የመጨረሻውን የቀንድ መነፋት ድምፅ ያስታውሰዋል። የተኙ ሰዎችን ሲመለከት በመቃብር ውስጥ ያሉ ሙታን ወደ አእምሮ ይመጣሉ። የሚያምርና አስደሳች ነገር ሲያጋጥመው ጀነት ይታየዋል። በአንድ ወቅት ሐሰን አልበስሪ አላህ ይዘንላቸው ቀዝቃዛ ውሃ ተሰጣቸው። ውሃውን ለመጠጣት ብርጭቆውን እንደተቀበሉ ራሳቸውን ስቶ ወደቁ። ብርጭቆውም ከእጃቸው ወደቀ። ሲያንሰራሩ ምን እንደሆኑ ተጠየቁ። እርሳቸውም የጀሃነም ሰዎች የጀነት ሰዎችን በእኛ ላይ ውሃ ወይም አላህ የሰጣችሁን ሲሳይ እባካችሁ አፍስሱልን በሚል የሚማጸኑትን በማስታወሴ ነው ሲሉ መለሱ። ወዳጆቼ፣ አላህ በራስ ከመኮፈስ በሽታ ይጠብቀን። ትልቅ በሽታ ነው። ሁላችንም አላህ ይጠብቀን። ለዛሬው እዚህ ላይ አብቅቻለሁኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።